ውድ ቤተሰቦቼ እንደምን ከርማችኋል? ዛሬ ወደ እናንተ ይዤ የመጣሁት ዘለግ ያሉ ገጾች ያሉት ፈተና የተሰኘው መጽሐፍ እንደ ሌሎቹ ልብ ወለድ መጽሐፎች ትንሽ እውነትን ይዞ የተጻፈ ሳይሆን ሙሉ ለሙሉ እውነተኛ ታሪክ የተፈጸመ የተደረገና የሆነ እንዲሁም በከፍተኛ የህይወት ትንቅንቅ የተሞላ ስለሆነ ምናልባትም የብዙዎቻችን ታሪክ እስከሚመስለን ድረስ ልባችንን ሰቅዞ እንደሚይዘን እርግጠኛ ነኝ። እኔ ይህንን መጽሐፍ ሳነበው ከ3 ዓመት በፊት ከማርያማዊት ተሾመ ጋር በመሆን ወደ እናንተ ካደረስነው ምንዱባን ከሚለው መጽሐፍ ውስጥ ካለችው ኮዜት ገጸ ባህሪ ጋር በብዙ መልኩ ተመሳስሎብኛል። የእናንተ ስሜት ደግሞ በ comment አጋሩኝ። ታዲያ እናንተም እንደ ከዚህ ቀደሙ ትረካውን ማዳመጥ ስትጀምሩ like ና share ታደርጉ ዘንድ በፍቅር እየጠየኳችሁ ወደ ዝግጅት ያልፋለሁ። አመሰግናለሁ። ከነጋዴዋ ጓደኛዬ ጋር መርካቶ ስዞር ውዬ ወደ ቤቴ ተመለስኩኝ። ዙረቱና ፀሐዩ ቢያደካክሙኝም የግድ የአያቶቼን ደህንነት መጠየቅ ነበረብኝና እንደምን ዋላችሁ ለማለት ድካም ባዛለው ቀሰስተኛ እርምጃ ክፍት የተተውን በር አልፌ ወደ ውስጥ ዘለኩኝ። አለማሽ እማዬን ፀጉሯን ትሰራታለች። ወንድ አያቴ ከነሱ ፈንጠር ብሎ ተቀምጧል። የደረስኩት የቀለጠ ወሬ ይዘው በወሬያቸው ተመስጠው ሳለ ነው። ወሬያቸው ደግሞ እኔን በሚመለከት ነው። እኔን የቤት ኪራይ ስለማስከፈል ነው የሚመካከሩት። ሴት አያቴ ድምጿን ዘለግ አድርጋ በምሬት ታወራለች። ሌሎቹ በተመስጦ ያዳምጧታል። አይኗ ከቅርብ ጊዜ ወዲህ አጥርቶ ስለማያይላት የኔን ቤት ውስጥ መኖር ልብ ሳትል ወሬዋን ልትቀጥል ስትል አለማሽ
እማዬ ዝም በይ፣ ዝም በይ እማዬ
አለቻት በቁጣ።
ለምን ዝም ትላለች? ትናገር፣ አትከልክያት። ንግግራችሁን እንደሆነ ልቅም አድርጌ ሰምቼዋለሁ። የቀረኝ ነገር የለም
አልኩኝ በንዴት ጭስስ ብያለሁ። አያቴም ልክ በእኔ የተበደለች በአድራጎቶቼ ሁሉ ስትማረር የኖረች ትዕግስቷም ያለቀባት በሚመስል ሁናቴ እሷም ጩኸቴን ቀምታ
ብትሰሚ ምን ታመጫለሽ? የሚፈራሽ ያለ መሰለሽ እንዴ? ከፈለሽ ልደግምልሽ እችላለሁ
አለችኝ ጮኻ።
እኔም ከመድኃኒዓለምዬ በስተቀር ማንንም አልፈራም። ተናገሪ። እንግዲያው ስሚ ልንገርሽ፣ ከዛሬ ጀምሮ የቤት ኪራይ ትከፊ እንደሆነ ክፈይ፣ አለበለዚያ ግን ቤታችንን ለቀሽ ውልቅ በይ። በቃ ይሄው ነው ባጭር አማርኛ። እሺ እሺ፣ ስንት ልክፈል? የቤታችሁን ግምት ንገሩኝና ጉዳችሁን ልስማ
አልኩኝ በትዝብት እያየኋት። ትንፍሽ ልትል ነው፣ ዝም ጭጭ አለች። ጠብቄ ጠብቄ ሲሰለቸኝ ወንድ አያቴን
ከሁሉም በላይ የገረመኝ ያንተ ያባዬ ነገር ነው
አልኩት። ምክንያቱም አለዛሬ ስለማንም ሰው ክፉ ሲናገር ሰምቼው አላውቅም።
አንተም አባዬ ከነሱ ጋር ቁጭ ብለህ በእኔ ላይ ትዶልታለህ። ይህን ካንተ አልጠብቅም ነበር። ቤቱን እኮ የሰራሁት እኔ ነኝ። ደግሞም ከእናንተ ደብቄ ብቻዬን የበላሁበት ጊዜ የለም። ጤፍ ቢመጣልኝ ከጤፉ፣ ከሰል ቢመጣልኝ ከከሰሉ ሳካፍላችሁ ነው የኖርኩት። ያስ ባይሆን ልጃችሁ ያጥንታችሁ ክፋይ አይደለሁም እንዴ እኔ? እንዴት የዚችን ልጅ ወሬ ሰምታችሁ ሳታመዛዝኑ በእኔ ላይ ትፈርዳላችሁ? እንዴት በእኔ ላይ ትዶልታላችሁ? ከዚህ ቀደምም ደጋግሜ ነግሬያችኋለሁ። ምክሬን ብትሰሙ ትንሹንም ትልቁንም ነገር ለቃቅማ እያመጣች ስትወሸክትላችሁ ተይ ብትሏትና በየጊዜው ብትገስጿት ኖሮ እንደዚህ ከኩዮቿ በታች ሆኗል እናንተም ጭምር ሸክም ሆና ባልቀረች። አትሳደቢ። እኔ ሸክም አይደለሁም። በእናት አባቴ ቤት ሸክም ሆነሽ እየኖርሽ ያለሽው አንቺ ነሽ
አለች አለማሽ ቱግ ብላ።
ሸክም ነሽ እንጂ ያውም የጡረተኞች ሸክም። ዳሩ አይገባሽም። ቢገባሽ ኖሮ
አለማሽ እንደሚማታ ሰው እምር ብላ ተነሳችና ጩኸቷን አቀለጠችው። አያቴም ለእርሷ ተደርባ
ልጄን ለቀቅ አድርጊያት። ይህን ሁሉ ዝባዝንኬ የምትደሰኩሪው ክፈይ የምትባየውን የቤት ኪራይ ላለመክፈል ከሆነ አትድከሚ። ልጄን ለቀቅ አድርጊያት አልሽኝ? እኔስ ልጅሽ አይደለሁም? ተይው ይቅር። የእናንተ ነገር የሞተልሽ ቀርቶ የገደለሽ በላ ነው። ይህም በደንብ ጠንቅቄ አውቃለሁ። በ5 ዓመት ብትበልጠኝም እናንተ ግን አሁንም የጠቀማችኋት እየመሰላችሁ የምታቀማጥሏት ልክ እንደ ሕፃን ልጅ ነው። እንደኔ ከራሷ ተርፋ ገንዘብ ልትሰጣችሁ ቀርቶ የረባ ስራ እንኳን ሰርታ አታውቅም። ስራ ስሪ፣ ሰው ሁኚ፣ ሰው ከደረሰበት ደረጃ እንድትደርሺ እንደ ጓደኞችሽ ተሯሯጪ ብላችሁ እሷን ከመምከርና ከመገሰጽ ይልቅ ጭራሽን የራሴ በሰራሁት ቤት ልክ እንደ ባዳ የቤት ኪራይ እንድከፍላችሁና እንድኖር ትፈልጋላችሁ። ለማንኛውም እስኪ የቤታችሁን ዋጋ አስቡና ንገሩኝ። ከቻልኩ ከፍላለሁ፣ ካልቻልኩኝ ደግሞ ለቅቄላችሁ እሄዳለሁ።
ከነገሩ ጦም እደሩ እንደሚባለው ለጊዜውም ቢሆን ነገር ከማባባስ ጥያቸው ልወጣ ስል የአያቴ ድምፅ ተከተለኝ።
ሰው እንድትሆናልሽ ገና ለገና ትላንትና ባላገባሽና ገና ለገና አንዴ ለንግድ ውጭ ሀገር ደርሰሽ መጣሽና አንቺም ተመጻደቅሽ። ድንቄም ሰው መሆን፣ ድንቄም ሰው ከደረሰበት ደረጃ መድረስ። ታዩ ግድ የለም ለእሷም ፈጣሪ ያቅላታል።
የአያቴ ስለታም ሽሙጥ ልቤን ቀርዶ ሲያደማው ተሰማኝ። ታላቅ ሐዘን ወደቀብኝ። ከድሮም ጀምሮ ይህች ልጅ ሰው እንድትሆን ምከሯት እያልኩኝ ሌት ተቀን እጨቀጭቃቸው ነበር። አባቴ እንዲህ ነው፣ ቤተሰቦቼ እንዲህ ናቸው እያለች በባዶ ሜዳ መኮፈስና በቤተሰቦቿ እየተመካች ተዘፍዝፋ መዋል ይጎዳት እንደሆነ እንጂ እንደማይጠቅማት ለእሷም ስመክራትና ስገስጻት ኖሬያለሁ። እንደ ምዕራፍ ከውጭ አርግዛ ከመምጣቷ በፊት ራሱ ነገረ ስራዋ አላምር ብሎኝ ጥብቅ ክትትል እንዲያደርጉባት በነጋ ጠባ ነዝንዣቸዋለሁ። አሁንም የተናገርኩት ተፈጥሮ የካደለኝ ባህሪና ከቀና መንፈስ ተነሳስቼ እንጂ ባለትዳር ሆኜ በአንድ እርከን ከእሷ ልቄ ስለተገኘው ወይም አሁን በጀመርኩት የውጭ አገር ንግድ በገቢ ከእሷ ተሽዬ በመገኘቴ ልመጻደቅ አስቤ አልነበረም። እርግጥ አለማሽም ሆነች እማዬ ይህንን እውነት አሳምረው እንደሚያውቁት እኔም አልስተውም። በአንደበታቸው ሊክዱት ቢሞክሩ ልባቸው ሊክደው አይቻለውም። እንደዚያም ሆኖ ያልተገባ ክፉ ቃል መስማት ልብን ያደማል። አለማሽ የመስራትና ራሷን የመቻል ተነሳሽነት ኖሯት ግን ደግሞ ስራ ፈልጋ አልቃና ብሏት ቤት ውስጥ ተቀምጣ ለመዋል የተገደደች ብትሆን ኖሮ ባልከፋ ነበር። ሆኖም ግን እሷ ስራ የመስራት ቅንጣት ፍላጎት እንኳን የላትም። ስራ ግዴታ መሆኑንም የምታውቅ አይመስለኝም። አቤት ስራ ስታናንቅ! አንድ ቀን አንዲት የሰፈር ጓደኛዋ ቤት ትመጣና
አለማሽ ነይ፣ ክፍት የጽዳት ስራ ማስታወቂያ ወጥቷል፣ እንመዝገብ
ብላ ትላታለች። በጊዜው ሁለቱም አያቶቼና መብራቴ ቤት ውስጥ ነበሩ። የአለማሽ መልስ ታዲያ የሚያናድድም የሚያሳዝንም ነበር።
ባክሽ ራስሽ ሄደሽ ተመዝገቢ። አንቺስ? እኔ እንኳን የመጥረጊያ ዕድል የለኝም
አለች። እንግዲህ እንደዚች አይነቷን ሰነፍ አዝለው ነው እኔን በምችለው ሁሉ የምረዳቸው የልጅ ልጃቸውን እንደማንም ባዕድ ኪራይ ክፈይ ወይም ቤቱን ልቀቂ ብለው የሚያሳድዱኝ፣ ያውም ራሳቸው እንድኖርበት በሰጡኝ ባዶ ቦታ ላይ ለሰራሁት ቤት በየወሩ የምሰጣቸውን ብርና የማካፍላቸውን ነገር ሁሉ ከምንም አይቆጥሩትም ማለት ነው። ስንገበገብ አደርኩ። እነዚህ ሰዎች ምን ባደርግላቸው ምን ብሆንላቸው ይሆን እንደ ስጋ ዘመድ የሚቀርቡኝ? ትንሽ ለወጥ ባልኩኝ ቁጥር በሽሙጥና በአሽሙር ወጋግተው ለምን ተስፋ ሊያስቆርጡኝ ይሞክራሉ? ስኬቴ የእነሱም ስኬት አይደለም እንዴ? ክፋት በመስራት ምንድን ነው የሚጠቀሙት ከኩነኔ በስተቀር? አዎ ኩነኔ ባይኖርስ ክፉ ከመስራት ደግ መዋል አይቀልም? የታላቁ ደራሲ የከበደ ሚካኤል ግጥም ሐሳቤን ጥሩ አድርጎ ይገልጸዋል። ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም። ከቤተሰብ ጋር በተያያዘ የሚደርስብኝን የትኛውንም ግፍና በደል ግድ ካልሆነብኝ በስተቀር ላገኘው ሰው ሁሉ መናገር አልወድም። ወሬ ክፉ ጠላቴ ነው። እንዲያውም በወሬ የተነሳ የኔን ያህል ጉዳት የደረሰበት ሰው ያለ አይመስለኝም። በዚህ ምክንያት በዚች ምድር ላይ የወሬን ያህል እጅግ አምርሬ የምጠላውና የምጠየፈው ምንም ነገር የለም። ከበርካታ ሰዎች ጋር የተጋጨሁት፣ የተጣላሁትና ጠላት ያፈራሁትም በዚህ ወሬ በተባለ እስካሁን ድረስ መድኃኒት ባልተገኘለት ክፉ በሽታ ሳቢያ ነው። የኖርኩትም ይህንን ክፉ ጠላቴን ስሸሸው ስችልም ፊት ለፊት ተጋፍጬ ሳባርረው ነው። በዚህ ፈጽሞ የማይናወጥ መሰረታዊ የሕይወት መሪም የተነሳ ነገረ ስራዬ ሁሉ ፊት ለፊት ነው። ችግር ላደረሰብኝ ወይም ለጎዳኝ ሰው ፊት ለፊት ወቅሰው እንደሆነ እንጂ በጀርባው እንደዚህ አድርጎኛል ብዬ አላማውም። ቁስሌን ለማንም ሰው ዘግዝኬ ስለማላወራው ነው ወላጅ እናቴ የሰርጌ ዕለት ሳትመጣ ስትቀር ብዙ ሰው ግራ የተጋባው። የውጭው ሰው የሚያውቀው እናቴ በብዙ ነገር እንደደገፈችኝና መርቃ እንደዳረችኝ ነበር። ዛሬም ቢሆን እንደ ወትሮ ጸባይ ሁሉ እነማዬ ወይ ኪራይ ክፈይ ወይ ቤቱን ልቀቂ ማለታቸውን ለማንም አልተናገርኩም። እስካሁን ይህንን አሳፋሪ ጉድ የምናውቀው እኔና እነሱ ብቻ ነን። እንዲህ ያለን ቅሌት ለውጭ ሰው ማውራት በራሱ እጅግ ያሳፍራል። ደግሞስ ባወራ ማን ነው የሚያምነኝ? ሰው ሁሉ ግልብጥ ብሎ እኔ ላይ ነው የሚፈርደው።
ምንም ባትረዳቸው ራስ ወዳድ ሆና ዞር ብላ ባታያቸው ይሆናል ደፍረው ሊጠይቋት የተገደዱት
በማለት እነሱን መደገፋቸው አይቀርም። እውነቱ ግን ይሄ አይደለም። እኔን የቤት ክራይ ለመጠየቅ የተገደዱበት ዋነኛ ምክንያታቸው ሳረዳቸው ቀርቼ ገንዘብ ቸግሯቸው ይበሉት ይቀምሱት አጥተው አይደለም። በእጅ አዙር ባዳነቴን ሊያሳውቁኝ ወይም ረስቸው እንደሆነ ሊያስታውሱኝ ፈልገው እንጂ። መቼም እንደ ልማዳቸው ልቤን ለማቁሰል ፈልገው ካልሆነ በስተቀር በየዕለቱ ከኔ እያገኙት ያለው ጥቅማ ጥቅም ከቤቱ ክራይ በ10 እጅ እንደሚሻል፣ እረ በፍጹም እንደማይደራረስ አሳምረው ያውቁታል። ቢቸገሩ እንኳን በግልጽ እርጂኝ ማለት ነበረባቸው እንጂ ለእኔ ለልጃቸው የዚህን አይነቱን ራስ የሚያስገምት ወራዳ ነገር መጠየቅ ባልተገባቸው ነበር። እናም የከበደኝና መቋቋም ያልቻልኩት የቤት ክራዩን መክፈል አቅም ሳይሆን ልበ ጠማማነታቸውንና ክፋታቸውን ነው። ለዚህም ነው ለአንዴና ለመጨረሻ ጊዜ ቤቱን ለቅቄላቸው ልወጣ ወስኜ ከነጋዴዋ ጓደኛዬ ጋር ቀጠሮ ወደያዝንበት መርካቶ ያቀናሁት። እርግጥ የዛሬው ቀጠሯችን ከስራችን ጋር የተያያዘ ቢሆንም በዚህ ሰሞን ከንግድ ሌላ የሚያሳስበኝ የቤት ኪራይ ፍለጋ ጉዳይን ላነሳባት ፈልጌያለሁ። ከኔ በተሻለ ብዙ ሰውና ብዙ ቦታ ስለምታውቅ የቤት ኪራይ ችግሬን እንደምትፈታልኝ ተስፋዬን እሷ ላይ ጥያለሁ። ግን እንዴት ባዋራት ይሻላል? ሐሜት እንዲያውንብኝ ችግሬን በምን መልኩ ባቀርብላት ይመረጣል? እንዲሁ ቤት ፈልጊልኝ ልበላት ይሆን? ችላ ብትለውስ? የጉዳዩን አጣዳፊነት ባለመገንዘብ ተገቢ ትኩረት ባትሰጠውስ? ጊዜዋን ቅድሚያ ለስራዋ ሰጥታ ዛሬ ነገ እያለች ብታጓትትብኝስ? ችግሬን አክብዳ እንድታየውና ለእኔ ሰላማዊ መኖሪያ ቤት አግኝቼ በተረጋጋ መንፈስ መስራት ምን ያህል አንገብጋቢ ጉዳይ እንደሆነ እንድትረዳ ግልጹ ልንገራት ይሆን? ለአፍታ ሳመነታ ቆየውና በመጨረሻም የቤቴን ገበና አሳልፌ ላለመስጠት ወሰንኩኝ።
እባክሽ አንድ ነገር ቸግሮኛል
አልኳት።
ምንድነው እሱ?
አለችኝ ፍጥን ብላ የሆነ የምትጠብቀው ወሬ እንዳለ በሚያሳብብ ጉጉት ተሞልታ።
የቤት ነገር መግቢያን ያጣሁት።
ስሜቷን ለማጥናት ትክ ብዬ አየኋት። ያቆበቆበ ስሜቷ ሲረግብ ያስታውቅ ነበር። ለዚህ ነው እንዴ የምትል ትመስላለች። ቢሆንም ንግግሬን ቀጠልኩበት።
እንደ ልቤ የምወጣና የምገባበት እስኪ ጥሩ የሚከራይ ቤት አፈላልጊኝ።
ነገርየው ግድ የሰጣት አይመስልም። ፊቷ ምንም አይነት የመገረም ስሜት አይነበብበትም። ምን መሆኗ ነው? ተራ ወሬ ያደረገችው እንዴ?
ነገሩሽ እንዴ?
አለችኝ።
ማን? ምን?
ምን ትቀልጃለሽ አይነት አየችኝና
ቤተሰቦችሽ ናቸዋ የቤት ኪራይ ትክፈል አለበለዚያ ቤታችንን ትልቀቅልን ብለው አማላጅ ልከውኝ ነበር።
እኔ ራሴ እንዴት እንደምነግርሽ።
ድንገት ብዥ አለብኝ። ከዚህ ቀጥሎ ምን እንዳወራችኝ አጥርቼ አልሰማኋትም። ድምጿ እየሳሳብኝ እየራቀኝ ሲሄድ ግርግሩና ጩኸቱ ጆሮን በሚያደነቁርበት መሃል መርካቶ ላይ ቆሜ ጸጥ ረጭ ባለ ምድረ በዳ ላይ የተጣልኩ ያህል ዙሪያዬን ጭር ሲልብኝ የአምፖሎች ብርሃን ያደመቀው የመርካቶ አዳራሽ በድቅድቅ ጨለማ እንደተዋጠ የመቃብር ስፍራ ጽልመት ሲላበስ ሰማይና ምድሩ ዞሮብኝ ራሴን መቆጣጠር ተስኖኝ እንደ ቄጤማ እየተጥመለመልኩ ቁልቁል ወደ ምድር ስወርድ ራሴን ሳውቅ ዘውዲቱ ሆስፒታል ተኝቻለሁ። አወዳደቄ በወገቤና በጀርባዬ ላይ ጉዳት አድርሶብኝ ኖሮ ወደ ሆስፒታል ስወሰድ ከማሐፀኔ ያለማቋረጥ ደም ይፈሰኝ ነበር። ምዕራፍ የመጀመሪያውን ሌሊት ከጎኔ ሳትለይ ስትንከባከበኝ አደረች። እስከ 4 ቀን ድረስ ከሷ ከወንድሞቼና ከውጭ ሰዎች በስተቀር ከቤተሰቦቼ አንዳቸው መጥቶ አልጠየቁኝም። እንዲሁ ካሁን አሁን አንዳቸው ብቅ ይሉ እንደሆነ በር በሩን ሳይሰነበትኩኝ ከህመሙ ይበልጥ እናትና አባትሽ በሕይወት የሉም እንዴ? ዘመድ የለሽም እንዴ? የሚሉ የሌሎች ታካሚ አስታማሚዎች ተከታታይ ጥያቄ ሆድ አስባሰኝ። የዘመድ አልባነት ስሜት ብቸኝነቱ አሰቃየኝ። በአምስተኛው ቀን እህቶቼ ሊጠይቁኝ መጥተው ነበር። እንደ ባዳ አየት አድርገውኝ ስለ ጤንነቴ ሁኔታ በቅጡ እንኳን ሳይጠይቁኝ ተቻኩለው ወጡ። አባቴ፣ እናቴና ሁለቱም አያቶቼ ግን ከነጭራሹ ብቅ ሳይሉ ቀሩ። እዚያው በተጋደምኩበት አልጋ ላይ ጸጥ የምል መስሏቸው ከሆነ ተሳስተዋል። ራሳቸውን ትዝብት ውስጥ ጣሉ እንጂ እኔማ በ9ኛ ቀኔ ድኜ ወጣው። መታሰሩን ታሰር፣ ታስረ ትፈታለ፣ መታመሙን ታመም፣ ታመ ትድናለ፣ ወዳጅ ጠላትህን ትለይበታለ የሚለው አባባል እውነት ለመሆኑ ምስክር ነኝ። ተሽሎኝ እቤት የገባው እስከማገግም ራሴን እየተንከባከብኩ እረፍት መውሰድ በጀመርኩኝ በሁለተኛው ቀን እንዲህ ሆነ። መድኃኔ ዓለም እንግዶቼን ከዘመድ በላይ ስለሚያደርግልኝ ሆስፒታልም ቤትም አስታማሚዎች እነሱ ናቸው። ታዲያ ከእነሱ መካከል የሆነ ወዳጄ እንደ መጠየቂያ ከሰል አመጣልኝ። እሱ ለእኔ ያምጣው እንጂ ከአያቶቼ ጋር እኩል የምካፈለው ነው። ከሰሉ ከጆንያው ሲፈስ የሰፈሩ ልጆች ለቅመው ወሰዱት። ጠብቂ የተባለችው ልጄና ጠብቂ ባይዋ አክስቴ በዚህ ተጣሉና አለማሽ መታቴውን ተናግራት ብቻ ልጄ እያለቀሰች ስትመጣ አለማሽን ተቆጣዋት።
እባክሽን አንቺ ሴትዮ ልተኛበት፣ እዚህ እየመጣሽ አትረብሽኝ
ብዬ መለስኳት። አያቴ ይህን ስትሰማ ከኔ ቤት አንድ ሲኒ ቡና ልታደርስላት በሄደችው የ9 ዓመቷ ልጄ ክፉ መልስ ላከችልኝ።
የራስን ቤት ሰርቶ ነው እንጂ የሰው ቤት ተቀምጦ አይደለም አትድረሽብኝ የሚባለው።
በይ ተብላ ተላከች። የኔ አንሶ የዝችን ምንም የማታውቅ ሕፃን አእምሮ ሊበርዙብኝ መሆኑ አሳሰበኝ። ከዚህ ቀደም ከመብራቴ ልጅ ጋር ቀን ቀን እናቴ ቤት ሄደው ሲውሉ ለመብራቴ ልጅ ምግብ ተሰጥቷት፣ የኔ ልጅ ግን ሳትበላ ርቧት እያለቀሰች በተደጋጋሚ ትመጣ ነበር።
እቺ ቴቴ አንቺ ቤትሽ ሂጂና ከእናትሽ ጋር ብይ ብላ ምግብ ከለከለችኝ
ስትለኝ እኔ ላይ የደረሰው በልጄ ላይ ሲደርስ አይቼ እኔም ከእሷ ጋር እያለቀስኩኝ አባብላት ነበር። ዛሬም ክፉ እጃቸው ልጄ ላይ ማረፉን ሳይ ዛሬ ነገ ሳልል በአስቸኳይ ቤታቸውን ለቅቄ እንደወጣ ገፋፋኝ። አዎ፣ ለልጄ ስል ቤታቸውን ጥዬላቸው መውጣት አለብኝ። ቤት ተገኝቶ ለቅቄላቸው እስከምወጣ ድረስ ነገርን ሽሽት በጓሮ በኩል መውጣትና መግባት ጀመርኩኝ። አብረኝ የምትነግደውና ቤታቸውን እንድለቅላቸው አያቶቼ መልእክት አስይዘው የላኳት ጓደኛዬን ከዚያን ቀን ወዲህ አግኝቻት አላውቅም። ጠፍታብኛለች። አንድ ቀን አገኘኋትና ስለ መጥፋቷም ስለ ቤቱም ጉዳይ አናገርኳት። ተገናኝተን ስናወራ የጠፋችው ምዕራፍ ለምን አጉል ቦታ ነገርሻት? ባትነግሪያት እኳ ትታመም ነበር ብላ ስለተቆጣቻት መሆኑን ነገረችኝ።
ዋናዎቹ ሲልኩሽ መቼ ተጨነቁና ነው አንቺን የምትቆጣሽ? አረ ለመሆኑ እነዚህ ጉደኞች የቤት ኪራይ ትክፈል ብለው እኔ ጋር ሲልኩሽ ያቀረቡልሽ አሳማኝ ምክንያት ምን ነበረ?
አሁን ይሄ ምን ይሰራልሻል? አስቱ ተይው በቃ። እሺ ይህንን አሳፋሪ ጉድ አፍ አውጥቶ የነገረሽ ማን ነው? እማዬ ወይስ? አይ እነሱ አይደሉም፣ አለማሽ ናት የነገረችኝ። አንቺ ጓደኛሽን አንድ በያት፣ ቤቱ የአባቴ እናቴ መጦሪያቸው ነው። ወይ ኪራይ ትክፈል ወይ ትልቀቅላቸውና አከራይተው ይጠቀሙበት ብለሽ ንገሪያ ስትለኝ ይህ ምን ተብሎ ይነገራል? ሲፈልጉ ራሳቸው ይንገሯት ብዬ። ይህን ከነገረችሽ ቆይቷል እንዴ? ማለቴ መቼና የት ተገናኝታችሁ? ባለፈው ከመብራት የተላከውን ደብዳቤ ላደርስ እዛው ቤታቸው ድረስ ሄጄ ነበር እኮ። መብራቴ ደብዳቤ ልካ ነበር ነው የምትይኝ? አዎ። ለምን አልነገርሽኝም ታዲያ? ይኸው ደስ የማይል ወሬ ያዘለ መስሎት ስለተሰማኝ። ምኑ? ደብዳቤው? ደብዳቤው ደግሞ ከኔ ጋር ምን አገናኘው? ወይስ እኔን የሚመለከት ደብዳቤ ኖሯል?
አቀርቅራ ዝም አለችኝ። ሁሉንም ነገር በግልጽ በአንደበቷ ባትናገረውም ፊቷ ከበቂ በላይ ይናገር ነበር። ለካ የቤት ኪራይ እንድከፍል ሐሳቡ የመነጨው ዚምባብዌ ካለችው አክስቴ መብራት ይኖሯል። ለዚህ ነው እንዴ ተመልሰን ዚምባብዌ እንሂድ እያልኩ ስወተውታት ዱባይ ዱባይ እያለችኝ ወደ ኋላ ስትጎተኝ የሰነበተችው። ሞኝ ነኝ፣ ጥርጣሬ የሚባል ነገር አልፈጠረብኝም። አሁን ባብድ ብፈርጥ ምን እፈጥራለሁ? ባያስችለኝም ችላ ብለው ይሻለኛል ብዬ በድጋሚ የቤቱን ጉዳይ አነሳውባት። ካራቆሬ የሚባል ሰፈር ቤት እንዳላትና ለልጄ ትምህርት ቤት ካራቀኝ ብገባበት ፍቃደኛ መሆኗን ገለጸችልኝ።
ችግር የለም፣ ሩታን እንደሆነ የዚህ ዓመት ትምህርቱ እስከሚዘጋ ድረስ እኔው ራሴ እያመላለስኩ ላስተምራት እችላለሁ። ለማመላለስ ከምትቸገሪ የሚሉሽን ኪራይ እየከፈልሽ ዓመቱን ብትጨርሺ ጥሩ ነበር። አይ ጉዴ! ወትሮንም እኮ አያቶቼ ቤት የመግባቴ ዋነኛው ምክንያቴ የልጄ ትምህርት ቤት ቅርበት ነበር። አሁን ግን እንደ ነጭ ወረቀት ንጹሕ የሆነውን አእምሯን እየመረዙብኝ ነው። ልጄን እንዳይጎዱብኝ መከላከል የምችለው ደግሞ ከነሱ በመራቅ ነው። አዎ፣ በዚያ ላይ በዚያ አያያዛቸው እኔና ለማሽ ትንሽ ጊዜ አብረን ብንቆይ እንጋደላለን። በጊዜ ብለቅላቸውና ሰላሜን ባገኝ ይሻላል
አልኳት። እሷም በሐሳቤ ተስማማች። እናም ለልጄ ስል ከቤታቸው ብቻ ሳይሆን ከአካባቢያቸው ርቄ ለመሰደድ ወስኜ እነሆ በዛሬዋ ቀን ዕቃዎቼን ሸካክፌ ለጉዞ ተሰናድቻለሁ። የቀረኝ በጨዋ ደንብ አያቶቼ መሰናበት ብቻ ነው።
በሉ ደህና ክረሙ። ያው ቤታችሁን ለቅቄላችኋለሁ።
አይ ክፋት! የግድግዳውን ወረቀት ልጠሽ ልጠሽ ቤቱን ተግጦ የተጣለ አጥንት አስመሰልሽው። እንደዚህ አድርገሽው ትሄጂ ይሁና፣ እግዜር ይልሽ
አለችኝ አያቴ።
ምንድን ነው የምትየው? ልጠን ጓሮ የጣልነው መሬት ላይ ተነጥፎ የነበረውን አሮጌ ወረቀት ነው። እሱም ስለማይረባችሁ ለምን ቆሻሻዬን አዝረክርኬባችሁ ልሄዳለሁ ብዬ ነው። የግድግዳው ጋዜጣ ምን ሊጠቅመኝ ነው የምልጠው?
ክፋት ክፋት ነው።
እማዬ፣ እውነት አብደሻል ማለት ነው። እኔን ስታውቅኝ እንደዚህ አይነት ክፋት አይተሽብኝ ታውቂያለሽ? እንኳን የግድግዳውን ጋዜጣ ልልጥ አቅሙ ኖሮኝ ቀለም አስቀብቼ ባስደሰትኩሽ ደስ ባለኝ። ደግሞም ይኸው አባዬ አለ አይደል? ሄዶ ማረጋገጥ ይችላል። አንቺ ግን የሆነ የተጋባብሽ ነገር አለ። መጥኔ ለእናንተ።
ንድድ ብሎኝ በወጉ እንኳን ሳልሰናበታቸው በተቀመጡበት ትቻቸው ወጣሁ። አንዳንዴ ሳስበው የቤተሰቦች ክፋት እኔን የሚያተጋ ግፊት ሆኖ ይታየኛል። ባይገፉኝና ባይበድሉኝ ኖሮ ራሴን ለመቻል እንደዚህ ባልተፍጨረጨርኩ ነበር። ሰላምም ፍቅርም ምቾትም እነሱ ጋር ባገኝ ኖሮ የራሴን ኑሮ አልመሰረትም ነበር። ለማንኛውም የእነሱ ክፋት በየደረጃው ወደ ተሻለ ነገር መርቶኛል። ነገር ግን ይሄ የሆነው የኔን ስኬት ለማየት ካላቸው ፍላጎት የተነሳ ባለመሆኑ አላመሰግናቸውም። ካራቆሬ የጓደኛዬ ቤት ከከተማ ወጣ ያለ እንደመሆኑ መብራትና ውሃ እንኳን ገና አልተሟሉለትም።
ውሃ በአቅራቢያው ካለ ወንዝ በበርሜል 8 ብር እየከፈልኩ ነው የማስቀዳው። የልጄም ትምህርት ቤት ሩቅ በመሆኑ ገና ጎህ ሳይቀድ እሷን በየጠዋቱ አውቶቡስ እያሳፈሩ መሸኘት ከጤና አንጻር አስቸጋሪ ሆኖብኛል። እንደኔ መሀይም ሆና እንዳትቀር ስለምሰጋም አንዳንዴ አርፍዳ ክፍል እየገባች ትምህርት ሲያመልጣት በጣም ቅር እሰኝ ነበር። ከዚህ በተረፈ ዕድሜ ለጓደኛዬ 12 ቀን ባልበለጠ ጊዜ ውስጥ ያሻኝን የማደርግበት፣ የሰው ፊት የማላይበት፣ ልጄ በነፃነት የምትቦርቅበት፣ ራሴ የማዝበት ነፃ ቤትና ነፃ ግቢ ኖሮኝ በመጨረሻም ሰላምና ነፃነት አወጅኩኝ። አሁን ማን ነው እዚህ መጥቶ ጎረምሳ ሰበሰብሽብኝ፣ ሽንት ቤቱ ሞላ ወይም ግቢያችን ተደፈረ ብሎ ሊያስጨንቀኝ የሚችለው? አረ ማን ነው በቤት የፈለግኩትን እንዳላደርግ ሊያግደኝ የሚደፍር? ማንም። እርግጥ ቤቴ መንገድ ዳር አይደለም፣ ገባ ያለ ነው። ወደዚህ ወደ አዲሱ ቤቴ ከመግባቴ በፊት አካባቢውን ጠርጌ ነው መንገድ እንኳን የከፈትኩለት። እንደዚያም ሆኖ ግቢዬን በመኖሪያነት ብቻ መጠቀሙ አልታየኝም። የነጋዴነት ተፈጥሮዬ እዚህም መገለጽ ፈለገ። እናም ጠላ እየጠመቅኩኝ በውስኪ ጠርሙስ አሽግና ለሚሸጡ ሰዎች እሰጣቸዋለሁ። እነሱም ሸጠው ብሩን ይሰጡኛል። እንደዚህ ያለው የቅብብሎሽ ንግድ በመከራ ለመደልኝ። ይህን ንግዴን ለማሳደግ ፈልጌ ቆሎ እየቆላው ቋንጣ እያዘጋጀው አዞር ጀመር። አሁን የንግድ ቤቱ እንቅስቃሴ መስመር ይዞልኛል። ከእንግዲህ እነ ምዕራፍ ይበቁታል። እኔ ተጨማሪ ገቢ ወደማገኝበት ወደ ውጭ ንግዴ ፊቴን ማዞር አለብኝ። ስራው እንዴት እንደሚከናወን ለምዕራፍ በደንብ ስላስተማርኳትና በቂ ስልጠና ስለሰጠዋት ንግድ ቤቱን በተመለከተ አሁን የሚያሳስበኝ ነገር የለም። ወደ ዱባይ የተጓዘችው ጓደኛዬም በሰላም ተመልሳ እስከምንገናኝ ድረስ በአንዲት አባቴ ቤት በማውቃት ሴት አማካኝነት የሀገር ውስጥ ንግድ ልሞክር ወደ ቦረና አቀናው። እዚያም ከፍተኛ እንግልት ደረሰብኝ። የሚገኘው ትርፍ ያን ያህል ዋጋ ሊከፈልለት የሚገባ አልነበረም። መጀመሪያ የመኪና ጉዞ ረጅምና አድካሚ ሆነብኝ። በዚያ ላይ መገበያያው ቦታ ለመድረስ የ3 ቀን የእግር መንገድ ያስኬዳል። ፈጣሪ የዛሬን ብቻ በሰላም መልሰኝ ብዬ እየተነጫነጭኩ ቴሌቪዥንና deck ገዝተን ወደምናድርበት መብራትና ውሃ ወደሌለበት ከተማ ተመለስን። ሌሊት አስፈሪ ቅዠት በላብ ሲያጠምቀኝ አደረ። ጠዋት አውቶቡስ ስንሳፈር እየቀፈፈኝ ነበር። በሰላም ቤቴ የምደርስ ስላልመሰለኝ በስጋት ተናጥኩኝ። እውነትም የቅዠቴን ውጤት በተግባር አየሁት። የሆነ ሀገር ስንደርስ ከሽፍቶች ጥይት ለጥቂት ተረፍኩኝ። በድንጋጤ ታምሜ አዲስ አበባ ገባው። በአጋጣሚ ስለ አደጋው ራዲዮ ዘግቦ ኖሮ ቤተሰቤ ሁሉ ተበጥብጦ አገኘሁት። በስርዓቱ በአውሮፕላን ሄዶ መነገድ እያለ እንደዚህ ያለ ጣጣ ውስጥ ምን ዶለኝ ብዬ በጣም ተባረርኩኝ። እርም እንደዚህ ያለ ንግድ አይለምደኝም። አዎ ለራሴ ቃል ገባው። ከሀገር ውስጥ ንግድ የውጭ ንግድ እንደሚሻል ከተማርኩበት የቦረናው አሰቃቂ አጋጣሚ ወዲህ ወዲያውኑ ትኩረቴን ያሳረፍኩት በውጭ ንግድ ላይ ነበር። የምዕራፍ ልጅ አክስቷ ኬንያ ትኖር ስለነበረ ቀጥታ ያመራሁት ቤተሰቧ ጋር ነበር። ኬንያ እየተመላለስኩኝ መነገድ እንደምፈልግ ገልጬ ስልክ ቁጥሯን እንዲሰጡኝ ጠየኳቸው። እዚያው በዚያው ራሳቸው ደውለው አነጋገሩልኝ። ልጅቷም እዛ ሀገር ብዙ ስለቆየች ብመጣ ችግር እንደማያጋጥመኝና አቅሟ የፈቀደውን ሁሉ ልትተባበረኝ ዝግጁ እንደሆነች ቃል በመግባት አበረታታችኝ። ወደ ኬንያ ምን ምን አይነት ዕቃዎችን ይዤ ብሄድ እንደሚያዋጣኝ ጥያቄን አስከተልኩኝ። አባቷም የሚያውቁትን በሙሉ በቅንነት ነገሩኝ። ለኬንያ የሚያስፈልጉ ዕቃዎችን እየገዛዛው ሳለ ደግሞ ነጋዴዎቹ ከኬንያ ብርድ ልብስ ይዤ ብመጣ ደህና እንደሚያተርፈኝ ገለጹልኝ። እነሱም ራሳቸው በሞያሌ በኩል በካርጎ አስመጥተው የሚነግዱት ብርድ ልብስ ነበር። ከዚህ በተጨማሪ ነጋዴዎቹ ኬንያ በሌባ የተጥለቀለቀች ሀገር እንደሆነችና ለአፍታም ጥንቃቄ እንዳይለይኝ አሳስቦኛል።
እኔም ወደ ዶላር የመነዘርኩትን ጥሬ ገንዘብ ይዤ ኬንያ ስገባ ቦርሳዬን ከእጄ ላለየው ራሴን በአጽንኦት አስጠንቅቄ ነበር ለጉዞ የተነሳሁት። እናም የቆዳ ጫማዎችን፣ ሲልቨሮችን፣ ሌዘሮችንና የሀበሻ ቀሚሶችን ሸማምቼ ከቦረና በተመለስኩኝ ሳምንት ባልሞላ ጊዜ ውስጥ ወደ ኬንያ በረርኩኝ። ልጅቷ ቃሏን አክብራ ኤርፖርት ድረስ መጥታ ተቀበለችኝ። ወዳረፈችበት ቤት ይዛኝ ስትሄድ ከቤተሰብ ጋር ወይም ብቻዋን እንደምትኖር በእርግጠኝነት ግምት ይዤ ነበር። ሆኖም የተገላቢጦሽ በ group ሆነው የሚኖርበት፣ ማንም እንዳሻው ገብቶ የሚወጣበት፣ ለእንደኔ አይነቱ ሰው ፍጹም ምቾት የማይሰጥ ስርዓት የለሽ ቤት ሆኖ ሳገኘው በጣም ተገርሜያለሁ። ምርጫ ስላልነበረኝ ግን እዚያው እረፍት ወስጄ እዚያው አደርኩኝ። በማግስቱ ቀኑ መድኃኔዓለም ነበር። እኔ ደግሞ በየወሩ ቡና የማፍላት ልምዱ አለኝ። ከዚያ በፊት ግን ከአዲስ አበባ ያመጣሁትን ዶሮ ወጥ ከፍሪጅ አውጥቼ አሞቅኩትና ለልጅቷ
እስኪ ባክሽ እዚህ ግቢም ሆነ ሌላም ቦታ የምታውቂያቸውን ኢትዮጵያውያን ካሉ ጥሪያቸውና እዚህ ካሉት ጓደኞችሽ ጋር ይቃመሱት፣ እንጀራ ሊያምራቸው ይችላል
አልኳት። እሷም ሐሳቤን በመደገፍ ደውላ ጋበዘቻቸው። ጓደኞቿ ሲመጡ እኔ ቡና ላፈላ፣ እሷ ደግሞ ማዕዱ ልታቀርብ ተነጋግረን ተፍ ተፍ ማለት ጀመርን። ማዕዱ ቀርቦ ልጆቹ ደስ ብሏቸው እየተስገበገቡ ሲበሉ ሳይ አይኖቼ እምባ ቀረሩ።
ይህን እኮ ዶሮ ወጥ በተለይም የጤፍ እንጀራ ካገኙ ብዙ ጊዜ ሆኗቸዋል። ለዚህ ነው የተስገበገቡት። በዚች ዓለም ሰው ከሀገሩ የሚሰደድበት ሁኔታ ባይፈጠር ምን ነበረበት
ስላሰብኩኝ በትካዜ ተውጬ ሻማ ለኮስኩና ቡና መቁላት ጀመርኩኝ። ወትሮውንም የቡና አፈላል ስርዓቱ ይሳካልኛል። ቤቱን የአገር ቤት ድባብ አላበስኩት። ልጆቹ ቁርሳቸውን በልተው እስከሚጨርሱ ወሬያችን ሁሉ ስለ አዲስ አበባ ነበር። አዲስ አበባ ያለውን ሁኔታ ስነግራቸው ከምግቡ ባልተናነሰ መልኩ ነበር በጉጉት ያዳመጡኝ። በመሃል አንድ ክልስ የሚመስል ቀይ ልጅ ሲመጣ ልጅቷ
ብር መመንዘር ትፈልጊያለሽ አይደለም? ዶላሩን የሚመነዘርልሽ ልጅ እሱ ነው
አለችኝ። ባምናትም እንዲሁ እርግጠኛ ለመሆን ብዬ
የሚታመን ልጅ ነው አይደለ?
አልኳት፣ ልጆቹ እንዳይሰሙ ድምፄን ዝቅ አድርጌ።
ውይ ዘመዴ እኮ ነው አትስጊ፣ በእኔ ይሁንብሽ
አለችኝ። እሷም በሹክሹክታ። በሆዴ በዚህ ሌባ ሀገር በቀላሉ ታማኝ ሰው ማግኘት ደስ ይላል፣ እንኳንም አንቺ ኖርሽልኝ እያልኩኝ የልብስ ሻንጣዬ ውስጥ አሳቻ ቦታ ላይ ደብቄ ካስቀመጥኩት መካከል ለይቼ እኔ ጋር ያስኩትን $600 አውጥቼ አቀበልኳት። እሷም ወደ ልጁ ጆሮ ጠጋ ብላ የሆነ ነገር ሹክ ካለችው በኋላ በተራዋ ስትሰጠው አየሁ። ምንም ችግር የለም በእኔ ጣዩ እንደማለት አይነት ገጽታ አሳይቷት ራሱ ሲነቀንቅ ተረጋጋው። አሁን ወሬው ደርቷል። እኔን የሚያሳትፍ ወሬ ባለመሆኑ ግን ትኩረቴን ቡናው ላይ ነው ያረኩት። ልጅቷ የያዙት ወሬ እንደማይመለከተኝ ገብቷት ነው መሰል ገንዘብ ከሚመነዝረው ክልስ ወጣት ጎን ተቀምጣ አልፎ አልፎ
አስቴር ተጫወች እንጂ
እያለች ከዝምታ ልታፋታኝ ትሞክራለች። እኔም ባይተዋርነት ሊሰማኝ ቢሞክርም እንዳትጨነቅ በማሰብ
እያዳመጥኩኝ ነው፣ ተጫወቱ
በማለት ፈገግ እላታለሁ። በዚህ መሃል ነው እንግዲህ ልጅቷ ዶላሩን ከልጁ መልሳ ስትቀበልና ከጨዋታው ላይ ተነስታ ወደ እኔ ስትመጣ ያየኋት። ዶላሩን ልትመልስልኝ እጇ ስትዘረጋ
ለምን አንቺ ጋር ቢቆይስ
አልኳት ግራ በመጋባት።
አይ እንኪ፣ ማንም ሳያይ ደብቂው።
ምን ማድረጓ ነው? ምን ሐሳቧን አስቀየራት? ግር እንዳለኝ ተቀብዬ ልጆቹ ሳያዩ ለእሷ ብቻ እያሳየዋት ዶላሩን እተቀመጥኩበት ፍራሽ ስር ደበቅኩት። ልጆቹ ወጣ ሲሉ አንስቼ ልብስ ሻንጣዬ ውስጥ እከተዋለሁ ብዬ በማሰብ ከአፍታ ቆይታ በኋላ ደግሞ ልጅቷ ከፊት ለፊቴ ወዳለው ዕጣን ማጨሻ መራችና ጎንበስ ብላ አለዛሬ አይቸው የማላቀው አይነት ዕጣን በተነችበት። ጭሱ ከመቀስፈት ቡልል ብሎ ቤቷን ሸፈናት። የዕጣኑ ሽታ ቢከረክረኝም ያለሁት ሰው ቤት ውስጥ ነውና የግዴን መቀበል ነበረብኝ። ይሁን እንጂ የሠራ አካላቴ በጸጋ አልተቀበለውም። ከዚያ በኋላ ጥሩ ስሜት ሊሰማኝ አልቻለም። ሌላው ቀርቶ ጀበናው ላይ ቡና ለመጨመር እጄን ላነሳ ስል አልታዘዝልሽ አለኝ። እንደምንም አነሳሁት። አሁን ቡናውን ጀበናው አፍ ላይ አድርሼዋለሁ። መጨመር ግን አቃተኝ። ምን ሆኜ ነው? ግርታ ዋጠኝ። ቡናውን አስቀምጬ አንዴ ከበውኝ ሲጋራ እያጨሱ የሚሳሳቁትን ልጆች፣ አንዴ ደግሞ ዕጣን ዕጣኑን እንደ ጅል ፈዝዤ ስቃኝ ቆየው። ልቤ በዕጣኑ እንደታፈነው ቤት ታፍኖ ትንፋሽ እያጠረኝ በከባድ ጥረት ጀበናውን እንደገና አነሳሁት። እጄ ደንዝዞ ሊታዘዝልኝ ስላልቻለ ግን መልሼ ምድጃው ላይ ለማስቀመጥ እንኳን የከባድ ሥራ ያህል ታላቅ ጥረት ጠይቆኝ ነበር። ከነጋ ለቡና ቁርስ ከቀረበው ቁራሽ ዳቦ በስተቀር ምንም ስላልቀመስኩኝ ርቦኝ ይሆን እያሰብኩኝ፣ ከመቼ ወዲህ ነው ደግሞ ረሃብ እንደዚህ የሚያደርገኝ? ድሮም ቢሆን ጠዋት ጠዋት ቁርስ የመብላት ልምዱ የለኝም። ታዲያ ለምን ይሆን የሚያጥወለውለኝ? ለምን ይሆን? ብዙም ጥርት ያለ ሐሳብ የማሰብ ዕድል አላገኝም። አዎ በጭራሽ ምንም ማሰብ አልቻልኩኝም። እየደነዘዘኝ እየደነዘዘኝ መጣ። ፊቴ ሁሉ የወፈረ መሰለኝ። ሆዴ መገላበጥ ጀመረ። ወደ ላይ ሊለኝ ታገለኝ። አከታትሎ ሽቅብ ሲንጠኝ ሰው ፊት እንዳልዋረድ በመስጋት በትግል ቆምኩኝና እየተንገዳገድኩኝ እንደምንም በረንዳው ጋር ደረስኩ። ከዚያስ ምን ተፈጠረ? እኔ እንጃ። ምንም የማውቀው ነገር የለም። ነፍሴን ሳውቅ የሆነች ሴት ከፊት ለፊቴ ቆማ አየሁ።
ምን ሆነሽ ነው የኔ እህት?
አለች ሴትየዋ።
እኔ እንጃ። ምን አድርገውሽ ነው እነዚህ አውሬዎች? እኔ ምን አውቃለሁ? ምን እንዳደረጉኝ ምን አውቃለሁ?
የዛኔ ነው ልብ ብዬ አየኋት። ፊቷ በጽኑ መታመሟን ያሳብቃል። የጉንጮቿ አጥንቶች አለቅጥ ገጠው ስላፈጠጡ አይኖቿ የኩሬ ውሃ ላይ እንደሚዋኙ ቦዮች በሚያስፈራ አኳኋን ይገላበጣሉ። ድምጿ ተመናምኖ አጥንት ብቻ እንደቀረ ኮስማና ሰውነት ድክምክም ያለ ነው። ሁኔታዋ ሁሉ እጅግ ያሳዝናል።
የማን ዘመድ ነሽ?
አለችኝ በዚያ ሙትት ባለ ድምፅ። ነገርኳት።
እሷን አምነሽ እዚህ ድረስ ከምትመጪ ቢቀርብሽ ይሻል ነበር
ብላኝ ከበረንዳው ላይ ልታነሳኝ ስትሞክር እንደምንም እሷንም ለማገዝ ሞክሬ የተነሳው። እቤት ስንገባ ማንም የለም። የልጆቹ ነገረ ሥራ ከንክኖኝ ቀጥታ ስንደረደር የሄድኩት ዶላሩን ላስቀመጥኩበት ቦታ ነበር። ፍራሹን ገለጥ አደረግኩት። ዶላሩ አለ። እፎይ ተመስገን። ዙሪያውን ቃኘው። ቤቱ እንደተዝረከረከ ነው። የቡና ዕቃው ረኮቦቱ አሁንም ቦታው ላይ እንደተሰየመ እዚያው ባለበት እንደተዘረጋ ነው። ምግብ የበሉበት ሳህንና ውሃ የጠጡበት ዕቃ እንኳን ከጠረጴዛው ላይ አልተነሳም። ምንም የተቀየረ ነገር የለም። እስካሁን ምን እንደተፈጸመብኝ አልገባኝም። የጠረጠርኩት ዶላሬን ነበር፣ እሱም አልተነካም። ታዲያ የተዘጋጀ ዕጣን እያለ ሌላ ዕጣን ማጨሱ ትርጉሙ ምን ይሆን? በሐሳብ ስዋትት ቆይቼ ሁነኛ መልስ ሳጣ ቁጢጥ ካልኩበት ከፍራሹ ላይ ተነስቼ ለሴትየዋ ምግብ አቀረብኩላት። ከዚያም ፊቴን ተጣጥቤ በትውከት የተበላሸውን ልብሴን ቀይሬ ቤቱን በመልክ በመልኩ አስተካክዬ አጠገቧ ተቀመጥኩኝ። በአረንጓዴ የደም ስሮች የተዥጎረጎረውን ከወጥ ማማሰያ የቀጠነውን እጇን በቀስታ እያነሳች በቀስታ ወደ አፏ ስትልክ በሐዘኔታ ትክ ብዬ እያየኋት ሳለ
አደገኛ ዱርዬዎች መካከል ነው የገባሽው
በማለት ስለ ልጆቹ ወመኔነት በሰፊው አወጋችኝ።
ሌላ ዘመድ ካለሽ ዛሬውን ወደዚያ ሂጂ፣ አለበለዚያ ተመልሰሽ ሀገርሽ ግቢ
ብላ አስጠነቀቀችኝ። እኔም በሐሳቧ በመስማማት ጸጋዬ ለሚባለው የምዕራፍ ባል ጓደኛ ደወልኩለት። ከአዲስ አበባ ስነሳ ስልክ ቁጥሩን ከሚያውቁት ሰዎች አጠያይቄ ተቀብዬ ነበር። እኔ አሞኝ ተኝቻለሁ፣ ከቻልሽ ኮንትራት ታክሲ ይዘሽ ነይ ብሎ አድራሻውን ሰጠኝ። ተመልሼ ወደ ቤት ስገባ
እስኪ ዕቃሽን ፈትሺ፣ በመስኮት በኩል ሲቀባበሉ ነበር
አለችኝ ሴትየዋ። በድንጋጤ እየተርበተበትኩ የንግድ ዕቃዎችን ፍለጋ ተሯሯጥኩኝ። አመዴ ቡና አለ። ግማሽ ያሉ ዕቃዎች ተወስደዋል፣ አላስተረፉልኝም።
በአጋጣሚ በልብስ ሻንጣዬ ውስጥ ደብቄ ያስቀመጥኳቸውን ወርቆቼንና ዶላሬን ግን ምንም ሳይነኩ እንዳሉ አገኟቸው። ተመልሼ ጸጋዬ ጋር ደወልኩና
እባክህን እንደምንም ተቸግረ የሆነ ሰው ላክልኝ፣ የታክሲውን እኔ እከፍላለሁ። ለታክሲ ሾፌሮቹ አድራሻህን በእንግሊዝኛ አነጋግሬ ያለህበት ድረስ መምጣት ይከብደኛል
ስል እምባ እየተናነቀኝ ተማጸንኩት። የት ነው ያለሽው? ነገርኩት። የደረሰብኝንም ችግር ሁሉንም ነገርኩት። ወይ አምላኬ፣ ምን ልትሰሪ እዛ ገባሽ ብሎ በድንጋጤ ጮኸ። በይ እሺ እዚያው ጠብቂኝ። አንድ የታክሲ ሾፌር አበሻ ጓደኛ አለኝ። እሱን እልክልሻለሁ። ጠብቂው። አይዞሽ፣ ደግሞ ተረጋጊ። ወደ ቤት ተመልሼ ከሴትዮዋ አጠገብ እንደተቀመጥኩኝ
ምንም አይደለም፣ ጦስሽን ይዞ ይሄድ፣ እንዲያውም ተመስገን በይ ተርፈሻል
እያለች ስታጽናናኝ ቆየችና በወሬ በወሬ በደሟ ውስጥ HIV እንዳለባት፣ ቫይረሱ አሁን የመጨረሻ ደረጃ ላይ በመድረሱ ክፉኛ እያዳከማት እንደሆነ፣ አልጋ የምትይዝበትም ጊዜ ሩቅ አለመሆኑን፣ ይሄ በሰቆቃ የተሞላው የስደት ሕይወቷ የመኖር ፍላጎቷን እንዳሟጣጠውና በተስፋ ቢስነት ዕለተ ሞቷን ብቻ በጉጉት እንደምትጠባበቅ፣ አዎ ይህን ሁሉ ስታውቀኝ እምባዬን መግታት አልቻልኩኝም። አምልጦኝ ዝርግፍ ዝርግፍ አለ። አሁን የደረሰብኝን ችግር ዘንግቼ እሷን ማጽናናት ያስኩኝ። ሁሉንም እንዳመጣጡ በጸጋ እንድትቀበለውና ከባድ ቢሆንባትም ላለመጨነቅ እየሞከረች ቀሪ ሕይወቷን በጸሎትና በተስፋ እንድትኖር አሳሰብኳት። በእኔ አቅም ልረዳት የምችለው ነገር ካለ እየጠየቅኳት ሳለ ልጅቱ ከልጆቹ ጋር እየተጯጯኸች መጣች።
ጥለንሽ የሄድነው እኮ ጓደኛችንን መሸኘት ስለነበረብን ነው
አለች በሩን አልፋ ገና ከመግባቷ። ዝም አልኳት። ፊቴ መለወጡን አይታ
ምን ነው
አለችኝ። ወላጅ አስቸጋሪ ልጁን ለመገሰጽ ሲፈልግ በሚናገረው ቅላጼ።
ልሄድ ነው
አልኳት ባጭሩ።
የት? ጸጋዬ ጋ።
ጸጋዬን ታውቀዋለች።
ለምን ወደዛ መሄድ እንደፈለግሽ መጠየቅ እችላለሁ?
አሁንም የድምጿ ቅላጼ ምን ሰው ታስቸግሪያለሽ? ከዚህ በላይ ምን እናድርግልሽ? እንኮኮ እንበልሽ ወይ የሚል ቃና ያዘለ ነበር። ዝም አልኳት። ብናገርስ ምን እፈይዳለሁ? አንዴ ለሆነ ነገር ምን ለውጥ ሊመጣ?
ስለ ዕቃው ከሆነ የወሰድነው ልንሸጥልሽ ብለን ነው
አለችኝ። አጓጊ ድራማ በመከታተል ላይ እንዳሉ ታዳሚዎች በተመስጦ የቃል ምልልሳችንን ወደሚከታተሉት ጓደኞቿ አየት አየት አድርጋ ስታበቃ
ነው። እንግዲያውስ ከተሸጠ ገንዘቡን ካልተሸጠ ደግሞ ዕቃውን ጸጋዬ ቤት አስቀምጪልኝ
ብያት ወደ ሴትዮዋ ዞርኩና ባልተረጋጋ መንፈስ ጨዋታችንን ለመቀጠል ሞከርኩኝ። ታክሲው መጥቶ በራፉ ጋር ሲቆም ለሴትዮዋ ከተረፉኝ ዕቃዎች መካከል አንድ ነጠላ ሰጥቻት ላደረገችልኝ ሁሉ ከልብ አመስግኜ ተሰናበትኳት። መንገድ ላይ ለታክሲውም ሆነ ለአንዳንድ ጉዳዮች ዶላር ልመነዝር ማሰቤን ለሾፌሩ ነገርኩት። እሱም ወደ አንድ ህንዳዊ ሱቅ ይዞኝ ገባ። ልመነዝር ያሰብኩት $100 ብቻ ነበር። በኋላ ከምቸገር አጋጣሚውን ልጠቀምበት አስቤ ከፍራሹ ስር እንዳስቀመጥኩት ያገኘሁትን $600 አውጥቼ ለህንዳዊው ባለሱቅ አቀበልኩት። አገላብጦ ሲያያቸው ሁሉም ፎርጅዶች ሆነው ተገኙ። አበደ። እንዴት እኔን ለማታለል ትሞክራላችሁ ብሎ ህንዳዊው ያዙኝ ልቀቁኝ አለ። ጭራሽ ፖሊስ ጠርቼ አሳስራችኋለሁ፣ አዎ አልለቃችሁም በማለት ይዝት ጀመር። ምን ይዋጠኝ? የት ልግባ? ስሜ በአጭበርባሪነት ሲነሳ ከአፍረትም በላይ ፍርሃት አራደኝ። በሰው አገር እስር ቤት ገብቼ በዚያው ቀልጬ ቀረው ብዬ በዕድሌ ጠማማነት ተማረርኩኝ። ለእንጀራ ስል ጨክኜ ከዘመድ ጋር የተውኳትን ምትክ የለሿን አንዷን ልጄን አይኔ ላይ ውል እያለች ተንሰቅስቄ ያለቀስኩኝ።
ንገረው ንገረው፣ እኔም በሰው ተታልዬ እንጂ ለማጭበርበር አስቤ እንዳልሆነ እባክህን በቋንቋ ንገረው ንገረው
እያልኩኝ ባለ ታክሲውን አዋከብኩት። እሱም ካፍ ካፌ እየለቀመ ሊያስረዳው በብርቱ ጣረ። ህንዳዊ ግን ጆሮን ሊያወስን አልፈቀደም። ሌላው ቀርቶ በልብስ ሻንጣ ተቀምጦ የነበረ ያ ያልተነካ ንጹሕ ዶላርን አሳይቼው እንኳን ሊያምነኝ አልቻለም።
እባክህ የኔ ጌታ፣ እኔ እንደዚህ አይነት ነገር አላውቅም። እንደምታስበኝ አይነት ሴት አይደለሁም። ባመንኳት ልጅ ተታልዬ ነው
እያልኩኝ እግሩ ላይ የወደኩ ጊዜ ነበር። እግዜር ይስጠው ከቁጣው ሰከን ብሎ በያ ትክክለኛ የምትዩን ዶላር ወደዚህ በይው፣ እሱንም ልመንዝርልሽ፣ ከፈለጋችሁ forged ኡንም እኔ ራሴ ልግዛችሁ አለ። ይህም ማለቱን አስተርጓሚው ነገረኝ። ደሞ ገዝታ ሸጠችልኝ ብሎ ያሳስረኛል ብዬ በመስጋት
አይ ባይሆን ሌላ ጊዜ ግዛው እንጂ ዛሬ ሳይሆንም ብላለች ብለህ ንገረው
አልኩትና 100 ዶላሩ ሰጠሁት። ያስመነዘርነውን የኬንያ ገንዘብ ተቀብለን ያንን ሱቅ ከለቀቅንበት ጊዜ አንስቶ ጸጋዬ ቤት እስከምንደርስ ድረስ በየሰከንዱ በፍርሃት ወደ ኋላ ስገላመጥ ነበር። ጸጋዬ ቤት ለ3 ቀናት ያህል ወለሉ ላይ ጨርቅ አነጥፌ ነበር የተኛሁት። እዚያ ለማደር ያስገደደኝ ምክንያት ሌሎች የማውቃቸው ሰዎች በስልክ ላገኛቸው ሞክሬ ስላልተሳካልኝ ነበር። በሁለተኛው ቀን ይመስለኛል ልጅቱ መጥታ በሷ ብሶ እየተቆጣች ብዙ ተናግራ ብዙ ለፍልፋ ላንቃዋ እስከሚናጋ ድረስ ጮኻ ጮኻ ተመልሳ ሄደች። መጀመሪያ ላይ ወይ ዕቃዎቼን ወይ የተሸጠበትን ገንዘብ ልትሰጠኝ የመጣች መስሎኝ ነበር። ጠይቂያትም ነበር። ልትሰማኝ አልፈለገችም እንጂ። አዎ፣ በመጨረሻም ለምን ጉዳይ እንደመጣች እንኳን በውል ሳላውቅ እንዳመጣጧ ሁሉ እየተንጣጣች ከጨዋታዋ ጋር ወጥታ ብሳለች።